ማለት ነገሮች እኔ ጋ አበባ ምናምን የሰጠኝ ምናምን ነገር prank እንደሆነ እንዲናገር እፈልጋለሁ። ባዬ ደግሞ በቃ ማለት ደግሜ ደግሜ የምልሽ በጣም ይቅርታ፣ በጣም ነው የምረዳሽ። በጣም እኔ ስላሳለፍኩት ነው የምረዳሽ። አላቅም ማለት prank ሲውል ሲያድር ይደብራል። ምክንያቱም ወይኔ ምንድነው የመታኝ? አንተ ካሜራማን ምንድነው የመታኝ?
ማለት ምንድን ነው? ለምንድን ነው እንደዚህ የምትሆኚው? ለምንድን ነው እንደዚህ?
በቃ እውነቱን መናገር አለብህ። ልጅየው ምን ሆናል? ሰውየው ነቀልክ እኮ አንተ ነቅለህ እኮ እኔን እያስነቀልከኝ ነው። ያመሃል እንዴ? Prank መሆኑን ውጣና ተናገር እያልኩ እስከ ዛሬ ድረስ ግን አልተናገርክም። አንተ ለምን?
Prank አይደለም።
ለምን ነው prank?
አንቺ ብቻ እንደ ራስሽ ብቻ ነው የምታስቢው? እኔ አንቺን ማፍቀር አልችልም?
አልችልም።
ለምን?
አልችልም። እኔ የራሴ ህይወት አለኝ። አልችልም።
እኮ አንቺ ነሻ።
ደስተኛ የሆነ ህይወት እንድትኖር ማለት ነው። እንድትኖር ስሞክር የነበረው ከኔ ጋር ሳይሆን ከነባ ጋር ደስተኛ የሆነ ህይወት እንድትኖር ነበረ ስፈልግ የነበረው።
ልቤ ነው የማውቀው አይደለ? ያዘኝ፣ ፍቅሬን ገለጽኩና አልተቀበልሽማ። አስቢበት አልኩሽ፣ አሰብሽበት፣ አልፈለግሽማ። ቆይ አልፈለግሽማ ከኔ ጋር እንትን ማለት አይደለ? ስለዚህ በቃ ተይው፣ በቃ ተይ፣ በቃ block አድርጊ፣ ምን በይኝ፣ ተይ።
በቃ ዝጋው፣ ዝጋው፣ ዝጋው። አንተ ጀመረ። ልቀቀኝ፣ እሺ፣ ልቀቀኝ። እና ለምን ደግሞ አትናገር? እኔ ልታሳብደኝ ነው እንዴ? ተናገር። ሁለተኛ እንደዚህ አይነት ነገር አይለመደኝም።
ሁለተኛ እንደዚህ አይነት ነገር አይለመደኝም።
አዎ፣ ሶፊ በጣም ወዳት ማከብራት እህቴ ናት።
ሶፊ በጣም ወዳት ማከብራት።
አሰላሙ አለይኩም ውድና የተከበራችሁ የሶፊ ቤተሰቦች እንደምን አላችሁ? በአገር ውስጥም በአገር ውጭም ያላችሁ ቤተሰቦቻችን ሁላችሁንም ሰላም ብያለሁ። እንደምን አላችሁ? ደህና ናችሁ? ደህና ነኝ። ዛሬ በአይነቱ ለየት ባለ ቪዲዮ ነው የመጣሁት። ግን ይህን ቪዲዮ ስትጀምሩ ማለት ነው like፣ share፣ subscribe እያደረጋችሁ ከጎኔ ሁኑ። ያው እንግዲህ ሰሞኑን አሞ በጣም እያናደደኝ ነው። እኔ በእርግጥ ቤተሰቦቼ ወላሂ ነው የምላችሁ በሰው ህይወት ላይ መግባት አልፈልግም። ግን ደግሞ ጓደኛ ከተባለ ጓደኝነት ለመቼ ነው ማለት እኔ በነባና በአሙ መሀል ለማስታረቅ ሳደርግ የነበረውን ነገር ሁላችሁም የምታውቁት ናችሁ። ማንኛችሁም ሰው ማንኛችሁም ብትሆኑ ያው ልክ እንደኔ ነው፣ እንደኔ ወይም ከኔ የበለጠ ነው የምታደርጉ ብዬ ነው የማስበውና ልቤን ያመኛል እና ያፍነኛል ስናደድ guys። እና ዛሬ በጣም ነው የተናደድኩት ወላሂ በጣም በጣም ከምለው በላይ ነገሮች ወደዚህ እያመሩ እንደሆነ አላውቅም። እኔ በመልካም ነገር ነበር ያሰብኩት፣ ነገሩ ደግሞ ወደ ሌላ ነገር እየተቀየረ ነው ማለት ነው። ብቻ ዛሬ አሙ በጣም አናድዶኛልም፣ በጣም አባሰጭቶኛልም። እዚህ ጋር አሁን ደውዬለታለሁ፣ እየመጣ ነው፣ ቦታውን ያውቀዋል ማለት ነው። ቅድሚያ መጀመሪያ እሱ ከመምጣቱ በፊት ለእናንተ መግቢያ ልስራላችሁ ምናምን ነገር ብዬ ነው። እሱ ከመጣ በኋላ በቃ ማለት ነገሮች እኔ ጋር አበባ ምናምን የሰጠኝ ምናምን ነገር prank እንደሆነ እንዲናገር እፈልጋለሁ። ሙሉ audience ኦችም ማወቅ አለባችሁ። ምክንያቱም በጣም ብዙ ልጆች ምናምን በቃ text እየጻፋችሁልኝ ነበረ በቴሌግራም በዋትስአፕ ምናምን ምናምን። በቃ ሶፊ ይሄን እኔ እንደዛ አይነት ሰው አይደለሁም። ሲቀጥል ደግሞ 100% ብዬ ማለት በራሴ ተማምኜ የምነግራችሁ እኔና አሙ መቼም ቢሆን ምንም አይነት relation አይኖርም ነው። አሙ ማለት በቃ ማለት ቆይተናል። በጣም የሚስጥር ጓደኛዬ ነው። እሱ ብቻ ሳይሆን በቃ ጆሲም እሱም ኤንዲም በቃ ለኔ ቅርብ ጓደኞቼ ናቸው ማለት ነው። ግን በሰራው ቪዲዮ በጣም ተደብሬ ያለው ማለት ነባም ደግሞ በጣም ከፍቷታል። I think እረዳታለሁ ማለት አንድ የምትወደው ሰው መጥቶ ለሌላ ሰው አበባ ሲሰጥ ምን ሲል ምን ሲል እሰቡት ማለት ሴት የሆናችሁ ትረዳላችሁ ብዬ አስባለሁ feeling ኡ ምን አይነት እንደሆነ። ግን ዛሬ በቃ እንደዚህ አይነት ሆነው የሚወርዱ ሰዎች ካሉ ይዛችሁ በጥፊ በሏቸው ማለት ነው። እና ዛሬ በቃ ትክክለኛውን ነገር መቶ prank እንደሆነ የሚናገር ይሆናል አሙ። የማይናገር ከሆነ ደግሞ ጥፊ ይቀምሳል ነው። ባዬ ደግሞ በቃ ማለት ደግሜ ደግሜ የምልሽ በጣም ይቅርታ፣ በጣም ነው የምረዳሽ። በጣም እኔ ስላሳለፍኩት ነው የምረዳሽ። በነገራችን ላይ ተቀይመሽኝ ከሆነ ይቅርታ የኔ ውድ እህት። ያው ማለት እረዳሻለሁ፣ በጣም ነው የምረዳሽ። ግን ቃል የሚገባልሽ ነገር ቢኖር prank ነው ውስጥ ተመካከራችሁ prank እያደረጋችሁኝ ነው። አላቅም ብቻ ሁለት አይነት ስሜት ነው በነገራችን ላይ ቤተሰብ እየተሰማኝ ያለው። አንደኛ ተመካክረው prank እያደረጉኝ ነው። ሁለተኛ ደግሞ አሙ ለግሉ ማለት የሱንና የኤንዲ prank አያምጣ ነው የምላችሁ። በቃ የሆነ ጥምም እንደዚህ ጥምም ያለ ነገር ነውና ወይም እሱ ለግሉ prank እያደረገኝ ነው ብዬ ነው የማስበው። ግን audience ኦቹ ደግሞ በመልካም ነገርም በመጥፎ ነገርም የተረዳችሁት አላችሁ። ለሁላችሁም መልስ ይሆናል ብዬ አስባለሁ። ዛሬ ያው እሱን ጠርቼዋለሁኝ። ስለዚህ ሲመጣ መጥቶ እውነቱን የሚነግራችሁ ይሆናል ብዬ አስባለሁ። የኔ ወዶች ካስቀየምኳችሁ በጣም ይቅርታ። ምር ቤተሰቦቼ በጣም እየተናደድኩ ነው ማለት ከቆምኩኝ 15 ደቂቃ ምናምን ይሆነኛል። እስካሁን ድረስ አልመጣም። ትዕግስተኛ ለመሆን እየሞከርኩ ነው ማለት እንደዚህ አይነት የሚውል የሚያድር prank ማለት እንደዚህ አይነት prank በቃ መቅረት አለበት። እንደዚህ አይነትን ነገር እኔ ልደግፈውም አልችልም። ምክንያቱም በጣም ብዙ ልጆች አላችሁ ሰው ቤት የምትሰሩ፣ እንዲሁም ደግሞ ጓጉተው ማለት ጓጉታችሁ እንደ ቤተሰብ የምትወዱንም የምንወዳችሁ ልጆችም አላችሁ እና ብዙ ብዙ ነገሮች በቃ እውነት እየመሰላቸው እንትን የሚለው አሉ፣ የሚታመሙ ሰዎች አሉና እኔ በቃ አሁን ብቻ ሲቆይ ልደውልለት። ካሜራማን እስቲ ስልክን ስጠኝ አንድ። አሰላሙ አለይኩም። አቤት። አንተ ያመሃል እንዴ? ቀረህ እኮ።
እየመጣሁ ነው አልኩሽ እኮ። ምን ነው ሶፊ?
የምሬ ነው ምልክ በጣም እያናደድከኝ ነው። ወላሂ በጣም እያናደድከኝ ነው። በነገራችን ላይ
አሁን እኮ ነው የደወልሽልኝ እንዴ?
እንዴ እኔ እኮ ካቆምኩኝ እኮ አንድ ሰዓት እኮ ሊያልፈኝ እኮ ነው። ምን ሆነሃል?
የምን አንድ ሰዓት? 15 ደቂቃ እኮ ነው።
ይኸውልህ አሙ ሲጀመር ማለት ነው፣ ይኸውልህ አዳምጠኝ አዳምጠኝ፣ ይኸውልህ ሰውዬ አዳምጠኝ። ሲጀመር ማለት ነው እያደረግከው ያለው ነገር ትክክል አይደለም። እኔ ይሄን ካንተ አልጠብቅም፣ ግን አሁን በስልክ ከማወራሽ ና ና እፈልጋለሁ ና።
እኮ ያው ደርሻለሁ። እኔ እንደደረስኩ ልደውልልሽ ስል ነው የደወልሽው። እዛው ነሽ?
እዛ ጋር ነው ያለው። ቶሎ ነሽ።
እሺ መጣሁ መጣሁ።
Okay ቻው። እና ቤተሰቦቼ ብቻ አላቅም ማለት prank ሲውል ሲያድር ይደብራል። ምክንያቱም ወይኔ ምንድነው የመታኝ? አንተ ካሜራማን ምንድነው የመታኝ? አንተ ምንድነው ያለው? ሰይጣን አለ እንዴ? ካሜራማን ሰይጣን አለ።
ሁለቴ ሩሬ ሁለቴ በግቻታለሁ።
ያስቅም። አንተ ነው የምታኛ?
አዎ።
አሙ ያምሃል በል።
ምን ችግር አለ?
ምን ችግር አለ? እስቲ እንዴት ነው የመታኝ? ወላሂ ቡርሃን ነው ወላሂ።
እኔ ልመታሽ አስቤ እኮ አይደለም ወላሂ guys፣ ልመታት አስቤ አይደለም፣ ግን እንዴ ራቅ አድርጌ እዚህ ሰፈር ወሩሬ ምናምን አወዛግብሻለሁ ነበር።
ኦሆ አሁን እንደዚህ ዙር፣ እንደዚህ ዙር። እንካ መጀመሪያ ሰላም በላችሁ።
እሺ የምር ምን ወታደር እየመሰልሽ ነው ዛሬ።
አያስቅም።
እንደዚህ ዙር አላለች ጭራሽ። እሺ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የሶፊ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። ዛሬ ሶፊ እኔ በተስፋ አልቆረጥኩም፣ ግን እሷ አሁንም በቃ የሆነ ንድድ ብላ ነው የመጣችው። እያስፈራች ነው ቪዲዮን ሳትጀምር።
ምንድነው ተስፋ አልቆረጥኩም? ምንድነው ተስፋ?
ሰላም ልበላችሁ።
አንተ ይኸውልህ አሁን prank መሆኑን ተናገር አሁን በጣም ትልቅ ነገር ነው የሚፈጠረው።
እኮ። ቆይ ሰላም ልበላችሁ
አሁን prank መሆኑን ተናገር።
እሺ፣ ሰላም ልበላችሁ መጀመሪያ።
አያስቅም፣ ያስቃል። አሁኑን ተናገር አሙ፣ እየቀለድኩ አይደለም። Seriously አሁኑን ተናገር።
እሺ ሰላም ልበላችሁ ቤተሰቦች። ቆይ ምኑን ልናገር?
እውነተኛውን ነገር prank መሆኑን ነው መናገር ያለብህ። አንተ ያመሃል እንዴ? የምሬ ነው ተናገር አሙ።
ቆይ መጀመሪያ ተረጋጊ።
እኔ አልረጋጋም። ገባ? እስካሁን ድረስ የተረጋጋሁት prank መስሎኝ ነው። ገባ? ስለዚህ ትክክለኛውን ነገር ለቤተሰቦቼ እንድትነግራችሁ ነው የምፈልገው። እኔ እንደዚህ አይነት ቀልድ ምናምን እንደዚህ አይነት ቃቃ ጨዋታ በፍጹም አይመቸኝም። እሺ
ቆይ መጀመሪያ ተረጋጊ ሶፊ፣ እንደዚህ አትሁኚ። ምንድነው ችግር?
እኔ ምንድነው የምረጋጋው? ምን ልረጋጋ?
ሶፊ
አንተ እዚህ ላይ እኮ ለልጅቷ እንኳን ስሜቷ ይጎዳል ብለህ አታስብም እንዴ? ስሜቷ ይጎዳል ብለህ አታስብም ትንሽ?
ኧረ ሶፊ በአላህ እሺ፣ እሺ፣ እዚህ ጋር ሰው ይሰማል። በቃ ዝም በይ እሺ።
ይስማ ይስማ። አንተ ሰው እንዲሰማ አይደል እንዴ እንደዚህ አይነት ነገር እያደረከው ያለኸው?
ስለዚህ እውነተኛውን ነገር ተናገር።
እኮ ተረጋጊና cut እናድርግና እናውራ።
Cut ምንም ነገር cut የለም። ገባ? እዚህ ጋር እውነተኛውን ነገር አንተ ጋር ያለውን ነገር ይኸውልህ፣ እኔ ይኸውልህ አሙ ስለ ጮኩብህ ይቅርታ ይቅርታ፣ ግን እኔ እውነተኛውን ነገር ቤተሰቦቻችን ንገራቸው።
እኮ እነግራቸዋለሁ።
ገባ? ቢያንስ ለልጅቷ ትንሽ ስሜት እንኳን መጠንቀቅ አለብህ። ገባ?
ለምንድን ነው እንደዚህ የምትሆኚው አንቺ?
ስላናደድከኝ።
ምን ለምን ምን
Prank መሆኑን ውጣና ተናገር እያልኩ አይደል እንዴ?
አሁን ቆይ አንዴ ተረጋጊና ማለት ነው አንድ ነገር ብቻ ልጠይቅሽ፣ መጀመሪያ ልጠይቅሽ ማለት ምንድን ነው? ለምንድን ነው እንደዚህ የምትሆኚው? ለምንድን ነው እንደዚህ?
በቃ እውነቱን መናገር አለብህ። ልጅየው ምን ሆናል? ሰውየው ነቀልክ እኮ አንተ ነቅለህ እኮ እኔን እያስነቀልከኝ ነው። ያመሃል እንዴ? ምን አይነት ሾጤ እንዴ! በቃ በዚህ አካባቢ ሾጤ ሰው ነው እንዴ የሞላበት?
አይ ሶፊ እንደዚህ አትበይ፣ እንደዚህ አትበይ፣ እንደዚህ አትበይ። ተረጋጊ እስቲ መጀመሪያ በደንብ ተረጋጊ። ተረጋጋሽ፣ ተንፍሽ እስቲ ተንፍሽ። በጣም ተናደሽ ስለመጣሽ ነው። ተንፍሽ።
ለምን እንደምተነፍስ ምን አገባ? ምን አገባ?
ተናደሽ ነው የመጣሽ፣ አ?
ለምን እንደምተነፍስ ለምን?
እኮ እንድትረጋጊ ነው እንድናወራ።
በቃ ተረጋጋሁ እኮ ተረጋግቻለሁ። አሁን እውነቱን ነገር ተናገር።
እኮ ተረጋጊ።
እኔ ስራ አለኝ። በእናትህ ተናገር እውነቱን ነገር።
እኮ መጀመሪያ ተረጋጊ።
አንተ ጓደኛ እኔ ማቃወሙ ማለት ነው ስነ ስርዓት ያለው በጣም ጨዋ ሰው ምናምን ነው። አሁን ግን እንዴት የሰው ልጅ እንደዚህ አይነት ነገር እንደዚህ አይነት ቪዲዮ ሰርተህ prank መሆኑን ውጣና ተናገር እያልኩ እስከ ዛሬ ድረስ ግን አልተናገርክም። አንተ ለምን?
Prank አይደለም።
ለምን ነው prank?
ለአንቺ ብቻ እንደ ራስሽ ብቻ ነው የምታስቢው። እኔም የማውቃት ሶፊ እንደዚህ አይነት አይደለችም። ተረጋግታ ሰውን ተረድታ ሰውን የምታስረዳ ነው እንጂ እንደዚህ የምትቆጣ ሶፊ አላየሁም። Prank ምናምን ለምትይው ደግሞ prank አይደለም። በቃ እውነቱ አይደል ተናገር የምትይው እውነቱን ነው። እስከዛሬ የነበረው ነገር እውነቱ ነው።
ወላሂ አንተ ይኸውልህ እኔ ይኸውልህ ከአሁን ላይ እጄን አላነሳም።
Prank ምናምን አትበይ። በቃ prank
ገባ? እንድመታ እያደረከኝ ነው። ወላሂ በጣም እኔ እታገሳለሁ። ገባ? እንደዚህ አይነት ጭምልና እንደዚህ አይነት ነገር እንደዚህ ነገር አይመቸኝም። ገባ? እኔ አንድ ሰው ጓደኛ ብዬ ከያዝኩት በቃ ያን ሰው ለኔ ጓደኛዬ ነው። ገባህ? እኔ ሶፊያን ታውቀኛለህ፣ ማንነቴን ታውቀኛለህ። ከማንም ሰው ጋር እንትን ምናምን ብዬ ምናምን በቃ እንደዚህ አይነት ነገር አይመቸኝም። ስራና ስራ አለቀ። ጓደኝነት ጓደኝነት አለቀ። እኔ በፊት ስንት ነገር አሁን ለምንድን ነው ያደረኩትን ሁሉ በንዴት እንዳወራ ነው እንዴ የምትፈልገው? እንዳወራ ነው የምትፈልገው?
እሺ ምንድን ነው የምትፈልጊው አሁን? እሺ አሁን ፍላጎትሽን ንገሪኝ። ምንድን ነው ፍላጎትሽ? ምንድን ነው?
Prank መሆኑን ተናገር።
Prank አይደለም፣ Prank አይደለም።
ገባህ? በነባ ይሆን ደግሞ ማለት ነው ሁለተኛ እንድትጫወት አልፈልግም። እንደዚህ አይነት ሰው ከሆንክ ሲጀመር ማለት ነው ለእሷ ራሱ አትሆናትም። ገባህ? እኔ እስከ ዛሬ ድረስ ማለት ነው እስከ ዛሬ ድረስ ለማስታረቅ ደስተኛ የሆነ ህይወት እንድትኖር ማለት ነው እንድትኖር ስሞክር የነበረው ከኔ ጋር ሳይሆን ከነባ ጋር ደስተኛ የሆነ ህይወት እንድትኖር ነበረ ስፈልግ የነበረው። አንተ ግን በጣም ባለየ ሰው ነህ። እሺ እኔ ካንተ ይሄን ነገር በቃ እኔ ካንተ ይሄን ነገር አልጠብቅም።
ከዛ አድርጎ bro
አይሆንም፣ cut እንዳታደርገው። አይሆንም።
ይሄንን
ለምንድን ነው የሚሆነው? ለምንድን ነው ቁጭ ብዬ የማወራ? ማነህ አንተ? ቁጭ ለምንድን ነው ቁጭ ብዬ የማወራ?
ተረጋጊ። አሁን ምን እያደረክ ምን አድርግ ነው የምትይኝ?
እውነቱን ተናገር። Prank መሆኑን ተናገር።
እውነቱ ያ ነው እኮ። እውነቱ ምንም prank አይደለም። ይሄ ለምንድን ነው እንደዚህ አይነት prank የማደርገው? እንደዚህ አይነት prank የት ነው ያለው? የት ሀገር ነው ያለው? ቆይ እኔ አንቺን ማፍቀር አልችልም?
አችልም።
ለምን?
አችልም። እኔ የራሴ ህይወት አለኝ። አችልም።
እኮ አንቺ ነሻ። እሱ እኮ አንቺ ነሽ ሶፊ፣ እሱ አንቺ ነሽ። አንቺ ራስሽን ወክለሽ አውሪ ስታወሪ፣ እኔን ወክለሽ አታወሪ። Prank ነው የምትይውም ደግሞ
ሲጀምር አንተ እኔን እንዴት ታፈቅረኛለህ? እንዴት? ለምን? እኔ እህት አይደለሁም እንዴ? አንተ አብደሃል ነቅለሃል ልበል? አንተ እንዴት አንተ እኔን ታፈቅረኛለህ? እንዴት? እና ታዲያ እኔን እያፈቀርክ ነው እንዴ ከነባ ጋር እንደዛ እንትን የምትለው?
ምን አልኩኝ? ከነባ ጋር ምን አለ? እኔ ነባ ምን አለ? ምን አለ? እኔ ነባ ምንም እኮ የለንም። ለምንድን ነው ታዲያ ነባን ያልተቀበልኳት? እንደዛ ከሆነ ለምን ከነባ ጋር ፍቅር ሳልጀምር ለምን? ምንድን ነው የያዘኝ? ምንድን ነው የያዘኝ?
ያለፈ ህይወት ነው። ያዘ ያለፈ ህይወት ነው።
ያለፈው ህይወት ለምንድን የሚይዘኝ? እሱ ያለፈው አልፏል። ራስሽ አይደል ያልሽው? ቆይ አንቺ ምንድን ነው የሚይዝሽ?
እና እኔ ያለፈ ህይወትህ ስለተጎዳህ ስለማቅ ብዙ ነገር እንደሆንክ ስለማቅ ነው።
አንቺ ምንድን ነው
Maybe አሁን በቃ ያለፈው ህይወትህን ትተህ አዲስ ህይወት ኑር። ከምትወደው የበለጠ የምትወደውን ሰው ብትከተል ለአንተ ደስተኛ ትሆናለህ ብዬ ያልኩህ ማለት ነው። ገባህ? እንጂ እዚህ ጋር መተህ እኔ ጋር እናቴ ጋር ፍጢጥ ልትልብኝ ወይም mood ልትይዝብኝ ምናምን አይደለም።
እሺ mood ምናምን እየያዝኩኝ አይደለም። ልንገርሽ አሁን አንቺን ፍቅር እንዳትጀምሪ የሚከለክልሽ ምንድን ነው? ያሳለፍሽው
አልፈልግም። እኔ በቃ አሁን ወለ ፍቅር ወለ ምናምን ወለ ፍቅረኛ ወለ ባል ወለ ምናምን ምናምን አልፈልግም። ገባህ? እኔ አሁን ሶፊያ ነኝ አይደለ?
ሶፊያ ደግሞ አሁን ላይ ፍቅር ወይም ባል ወይ ጓደኛ ወይ ምናምን አይደለም የሚያስፈልጋት፣ የሚያስፈልጋት ስራ ብቻ ነው። ሶፊያ ራሷን መቀየር፣ ሶፊያ ለቤተሰቦቿ መኖር፣ ሶፊያ ለጓደኞቿ መኖር፣ አለቀ። ይሁት ደግሞ ባስፈለገኝ ሰዓት ራሴ ከምፈልጋቸው ወይም ደግሞ መስራት የምፈልጋቸውን ነገር በቃ አላማዬን፣ ብዙ ስራዎች አሉ መስራት የምፈልጋቸው ያቀድኳቸው ስራዎች አሉ። ከዛ እነዛን አላማዎችን ግብ አድርጌ ነው ህይወት የማስበው እንጂ አሁን ላይ ህይወት ካነጨራሹም ሰውም ሲጀመር አፈቀርኩሽ ከለመንሽ እኔ በሁሉ ነገር የተጎዳው ልጅ ነኝ። ማንም ሰው መጥቶ ደግሞ እንዲጎዳኝም ሆነ ማንም ሰው መጥቶ ደግሞ እንዲሰክስብኝም ሆነ አልፈቅድላችሁም። ገባህ? ጓደኛሞች
እየሰከስኩኝ አይደለም፣ የምሬን ነው። በቃ አለቀ። አሁን እዚህ ጋር ከፈለግሽ ስሚ፣ ከፈለግሽ እኮ እኔ ስልክ block አድርጊ፣ እኔን አታግኚኝ፣ ከኔ መራቅ ትችያለሽ።
ቆይ ምን አይነት ሰው ናቸው? እኔ እኮ በጣም ወንዶች ስትባሉ እኮ እኔ በጣም ግርም ነው የምትሉኝ። በጣም በቃ አስመሳይ ናችሁ ሲበዛ ማለት ነው። በጣም ነው የምታስመስሉት። ሴት ልጅ ለመጉዳት ደግሞ እዚህ ደረጃ በቃ ማለት ሴት ልጅ ለመጉዳት ይሄን ያህል ጉዞ መጓዝ አያስፈልጋችሁም። ገባህ?
አሁን አንቺ
ማለት በቃ ስለ ሁሉም ነገር አመሰግናለሁ። እንደዚህ አይነት relationship ካለ እንደዚህ አይነት relation ማለት በቃ እንደዚህ አይነት ነገር የምታስብ ቢሆን ባቅ ኖሮ ማለት ነው። ሲጀምር ከጎን በቃ ጓደኛዬም ሆነ እንድትሆን እራሱ አልፈልግም ነበረ። ግን እኔ የማውቀው አሙ ሚስጥሩን ሁሉ ነገሩን የሚያማክረኝ ሲከፋው ምናምን ሶፊ እንደዚህ ሆንኩ ብሎ አንተ እኮ ብዙ ነገር ብዙ ሚስጥር እኮ አውርተኸኛል አይደለ? ስላሳለፍከው ህይወት በአይኔ የሚያየሁት ነገር አለ አውርተኸኛል። እንዴት ያንን ረስተህ እኔ ከጓደኛ እኔ ከሶፊያ ለዛውም ከኔ እንዴት ፍቅር ሊይዝ ይችላል?
አሁን ያዘኝ አይደለ? እሱን እኔ ነኝ አይደለ የማውቀው፣ ልቤ ነኝ የማውቀው አይደለ? ያዘኝ፣ ፍቅሬን ገለጽኩኝ፣ አልተቀበልሽማ። አስቢበት አልኩሽ፣ አሰብሽበት፣ አልፈለግሽማ። ቆይ አልፈለግሽማ ከኔ ጋር እንትን ማለት አይደለ? ስለዚህ በቃ ተይው፣ በቃ ተይ፣ በቃ block አድርጊ፣ ምን በይኝ፣ ተይ።
እኔ እንኳን መጮህ ነውና ማለት ነው ብጠፈጥፍ ራሱ ደስ ነው የሚለኝ። እሺ ደግሞ አትጩህብኝ ትላለህ። ያደረከው ስራ ጥሩ ነው። ያደረከው እኮ
prank ነው ምናምን እያልሽ እንትን አትበይ፣ ራስሽንም አታጃጂ። ባለፈውንም ቪዲዮ አይቻለሁ ለእንትና ስትይ prank ነው ስትይ እኔ ራሴ ነው ራሴ አይደለም የማውቀው። Prank ም ከሆነ ምንም ከሆነ እኮ እኔ ነኝ አይደለ እንትን የምለው አይደለም። ስሚ አንቺ prank ነው ልትይበት የቻልሽው ምክንያት የራስሽ ምክንያት ሊሆን ይችላል።
ምን ምክንያት?
Prank ነው ልትይበት የቻልሽው ምክንያትሽ ምንድን ነው?
እኮ እኔ prank ስታደርግ በቃ በጣም በጣም አርደኛ ስለሆናችሁ አንተን ኤንዲ prank ነው የመሰለኝ። እባክህንም አሁንም በአላህ ልለምንክ ለቤተሰቦች በቃ ኦዲየንስን እኔን ተውሽ፣ እኔን ባታከብር ኦዲየንስን የምታከብር ከሆነ ለነሱ ብለህ እውነቱን ተናገር።
እውነቱ እወዳታለሁ። ካልፈለገች ግን ችግር የለውም። ካልፈለገች ችግር የለውም። አትደውይልኝ፣ block አድርጊ፣ እኔ ያለሁበት አትምጪ፣ አንቺም የለሽበት አልመጣም። በቃ ግን ዋናው ማወቄ ነው። በቃ ማለት ሳላውቅ ሁሉም ነገር እንትን ከሚል አወቅኩም፣ ጠየኩኝ፣ ከዛ አልሆነም አወቅኩም።
አረ ቤተሰብ፣ አረ ቤተሰብ፣ በቃ እናንተ ነቅላችሁ ሰውን ልታስነቅሉ ነው ያሰባችሁት። ወላሂ እንደዛ ነው፣ ወላሂ እንደዛ ነው፣ እንደዛ ነው። እሺ አሁን አሙ ተናገር። ወላሂ እየቀለድኩ አይደለም። እኔ በቃ ልጮህ ነው፣ እኔ ልል ነው፣ በቃ ልታሳብደኝ ነው።
እሺ ተረጋጊ። እሺ እሺ።
ለምን ደም የምሬን ነው አሙ፣ እኔ እያመመኝ ነው።
አንዴ አንዴ። እሺ ምን ልበል? እሺ ምንድን ነው?
እውነቱን ተናገር።
ምን ብዬ?
Prank ነው በቃ።
አንቺ ነሽ እኮ አሁንም prank ነው እያደረግሽ ያለሽው።
አረ ወይኔ ምንድነው የምረጋጋው? ምንድነው? ተናገር፣ ተናገር።
እሺ ተረጋጊ። መጀመሪያ እንደዚህ አትሁኚ።
አንተ ከታለው በቃ ዝጋው፣ ዝጋው፣ ዝጋው። አንተ ጀመረ። ልቀቀኝ፣ እሺ፣ ልቀቀኝ። እና ለምን ደግሞ አትናገር? እኔ ልታሳብደኝ ነው እንዴ? ተናገር።
ተረጋጊ። እሺ
አልረጋጋም። ይኸውልህ ተናገር። እኔ እስካሁን በጣም አክብሬ ነው በትዕግስት እያወራሁ ያለው። ምንድነው
ልንገራቸው ስልክ
አይዝጋህ፣ ተናገር። አንተ እኔ እንድጮህ ነው እንደምፈልገው።
እሺ እናገራለሁ። እሺ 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 እሺ
አብዳለች ብለህ ልታስይዘኝ ነው ደግሞ። እና ተናገር፣ ያለበለዚያ እጮኻለሁ።
ወላሂ ምንድን ነው ፈልግ ምን ልበላቸው?
ተናገር። እኔ ያለበለዚያ ማለት ነው ሰው ሁሉ እንዲሰማ ነው የምለው።
ቤተሰቦች prank ነው ምን እንደዛ ብዬ ነው።
ወላሂ prank ነው። እየቀለድኩ አይደለም። ያለበለዚያ እጮኻለሁ። ወላሂ
እሺ 3 ቀን ጾም አለ፣ ችግር የለውም። ወላሂ እሺ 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 ቤተሰቦች እሺ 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 እንደዛ ካልኩኝ ትረጋጋለሽ?
ለምንድን ነው?
እያስመሰልክ ምናምን አይደለም። እውነቱን ለቤተሰቦቻችን prank ነው። እኔ እስከ ዛሬ እየሰራሁት ያለሁት prank እያደረግኳቸው ነው ብለህ ተናገር።
እሺ፣ እኔ እስከ ዛሬ እየሰራ ያለሁት prank ነው። በቃ prank ነው፣ prank ነው።
እኔ እኮ ብዬህ አይደለም የምትለው አንተ ራስህ።
እኮ ራሴ ነኝ ያልኩት፣ ራሴ ነኝ ያልኩት ሶፊ።
አያስቅም፣ ያስቃል።
አያስቅም። እኔ እኮ እየሳኩኝ እኮ አይደለም፣ ግን በቃ እሺ prank ነው። እሺ ቤተሰቦች በቃ ይቅርታ፣ እስከ ዛሬ የነበረው ነገር prank ነው። Prank ተደርገሻል።
እስቲ ወላሂ በቃ prank ነው ያደረኩሽ በል።
በቃ ይኸው prank ነው ያደረኩሽ። ወላሂ prank ነው ያደረኩሽ።
ወላሂ በል።
እንደዚህ በዚህ ነው ታቢው ወላሂ እኮ ወላሂ አልኩኝ
አይደለም እኮ ወላሂ እየቀለድኩ ነው ቤተሰቦቼ። በቃ ያስለፈለፍኳት ያውቄ ነው፣ prank ነው በል።
እሺ ያስለፈለፍኳት እስከ ዛሬ ድረስ ሁሉም ነገር prank ነው። እሺ ግን በቃ የአንቺ ነገር ላቅ ነበረ፣ prank ነው። እሺ
ወላሂ ይኸውልህ
ምን ያለው እኮ ማልኩኝ እኮ ማልኩኝ እኮ ማልኩ እኮ ማልኩ ወላሂ አልኩኝ እኮ።
እኮ ወላሂ እየቀለድኩኝ ነው፣ prank ነው።
ኧረ ሶፊ ስንቴ ልማል? ወላሂ እየቀለድኩኝ ነው፣ prank ነው። ይኸው።
ሁለተኛ እንደዚህ አይነት ነገር አይለመደኝም።
ሁለተኛ እንደዚህ አይነት ነገር አይለመደኝም።
አዎ ሶፊ በጣም ወዳት ማከብራት እህቴ ናት።
ሶፊ በጣም ወዳት ማከብራት እህቴ ናት።
እህቴ ናት። ስለዚህ ጥፋት አጥፍቻለሁ፣ ለጥፋቴ ደግሞ እንደዚህ
ስለዚህ ጥፋት አጥፍቻለሁ፣ ለጥፋቴ ደግሞ ይኸው ይቅርታ።
ነባን አልጎዳት።
ነባ ሲጀመር ሄዳለች።
የት ነው የምትሄደው?
ሄዳለች ወደ አዳማ።
ምን ልታደርግ
ሄደቻ? በቃ ሸኘኋት።
ማለት?
ሸኘኋታ። በቃ መሄድ ፈልጋለሁ። በእናንተ ሁለታችሁ መሀል መግባት ቪዲዮን አይተሽ የለ ትናንት?
አንተ አሁንም ድረስ እየቀለድክ ነው እንዴ? አሁንም
ወላሂ እየቀለድኩ አይደለም። ወላሂ ወላሂ አይደለም። ሄዳለች። ወላሂ ሄዳለች። ሄደች ሄደች ሸኘኛለች።
እና አስታርቂያቸው የለ እንዴ? አስታርቂያቸው የለ እንዴ?
በዚህ ምክንያት ደግሞ ከዚህ ጋር መሆን አልፈልግም እጎዳለሁ አለች። ሄደች። ነግራሽ የለ?
ስለዚህ prank አይደለም ማለት ነው። አሁንም mood እያስክ ነው አይደለም? Mood እያስክ ነው አይደለም?
አይደለም፣ prank ነው አይደለም እኮ ነው። የነባን እኮ ነው ያን እኮ ገደል
እኮ እና እሺ፣ ነባን prank እያረካህ ነው።
ለምን ሄደች? መሄድ ፈልጋለሁ አለች። ሸኘኋት። መናኸሪያ አሳፍሬ አዳማ ነው ያለችው።
ኧረ ወይኔ፣ ኧረ ወይኔ፣ ኧረ ወይኔ።
ምን ላድርግ?
አንተ ወላሂ ሂድና ቁርአን ይቀራል። የምር አንተ ራሱ አብደህ ማለት ነው። እኔን እያሳበድከኝ ነው። አንተ እየዘለልክ አይደለም፣ እኔን ግን እያዘለልከኝ ነው። እሺ እሺ፣ በቃ እያስጨውከኝ ነው።
ምንድን ነው የምትዘልኝ?
እኔ ከዚህ በላይ መታገስ አልችልም።
ጨረስን እኮ እንትን አለ አይደል? ተቀጣው፣ ይቅርታ አልኩኝ። አንድ የነባ ካልሽ ደግሞ ነባ ሄዳለች። በቃ ሄደች። ምን ላድርግ?
እናንተ ግን ወንድ ስትባ እኔ ይኸውልህ በአንዳንድ ወንዶች የተነሳ ማለት ነው ሁሉ ወንዶች እንዲሰደቡ አታድርግ። እሺ አታድርግ። በቃ በሴት ላይ እንደዚህ በሴት ላይ mood አትያዙ፣ ቁማር አትጫወቱ። በቃ አለቀ። እናንተም ሴት ናት የወለደቻችሁ።
እሺ ግን ሄደች።
አንተ mood ያስክብኝ
ወላሂ mood አይደለም። ሄደች። ምን ላድርግ? ሸኘኝ አለች። እዚህ መቀመጥ አልፈልግም፣ እዚህ መሆን አልፈልግም፣ ከእናንተ ጋር መራቅ ፈልጋለሁ። ሸኘኝ። የት ነው የምትሄጂው? አዳማ። አዳማ ነው የምትሄጂው? አዎ። እሺ መናኸሪያ ወስጄ ሸኘኝ። አደረሰ። ሄደች፣ ደረሰች፣ ደወለችልኝ ምናምን።
እኔ በቃ እኔ ከዚህ በላይ መናገር አልፈልግም። ይኸውልህ ቤተሰቦችህ ወስደው ቁርአን አስቀርተው የድሮውን አሙ ይመልሱት። አሁን
ነግራቸዋለሁ፣ ነግራቸዋለሁ። ይኸው ያ ያሉ ቪዲዮ አያስቅም።
ያስቃል።
ምን ላድርግ? ግራ ገብቶኝ እኮ ነው የሳቅሁት። ምን ላድርግ?
ኧረ ወይኔ ወንዶች ስትባሉ ግን በዚህ ቤት ላይ ይኸውልህ አሙ አሁን ማለት ነው ልብስ እቀይራለሁ።
ጨረስና።
እንሄድና አዳማ ሄደን ማለት ነው ነባን ይቅርታ መጠየቅ እፈልጋለሁ።
ይኸው ቪዲዮን ታያለች። ይቅርታ
በቃ ሂጄ ነው እኔ የራሴ ይቅርታ መጠየቅ ያለብኝ።
ይኸው ቪዲዮ
የሚሰማትን ስሜት እኮ አውቃለሁ። ገባህ? እረዳታለሁ። ሴት ነኝ እኔ። የሚሰማኝን ስሜት ነው እሷም ሊሰማት የሚችለው። ስለዚህ ማንኛውም ሴትም ሆነ እንድታለቅስም ሆነ እንድትከፋም ሆነ እንድትጎዳም ሆነ አልፈልግም። እንደገና ደግሞ ዝቅ እንድትልም አልፈልግም። እስከ ዛሬ ድረስ ዝቅ እንድትል ያደረግኳት ማለት ነው በቃ ዝቅ ብላ እንኳን ስትመጣ አይዞሽ ሁሉም ነገር በቃ ትዕግስተኛ ሁኝ፣ ሶብር ሁኝ ያልኳት አንተ ጥሩ ልጅ ነህ፣ አንተ ጥሩ ሰው ነህ ብዬ አስቤ ነበር። ግን አሁን እኔ እንደምገምተው አይነት በቃ እኔ የማውቀው አይደለህም። ወይ ታመሃል ወይም የሆነ ነገር ለክፎሃል። ገባህ? ስለዚህ አሁን እኔ ምንም ከአንተ ጋር ልጨቃጭቅ አልፈልግም። እንሂድ። እሷ ከምትኖርበት ነው።
ለምን?
በቃ መሄድ እፈልጋለሁ። እኔ እሷን ይቅርታ መጠየቅ እፈልጋለሁ።
እና አዳማ መሄድ ትሄጂ?
አዎ እሄዳለሁ።
አዳማ ድረስ ችግር የለውም። መሄድ ነው የምፈልገው። ነገ እንሄዳለን።
ነገ አይደለም፣ እኔ አሁን በቃ እንድንሄድ እፈልጋለሁ።
አሁንማ መሽቷል እኮ።
አልመሸ ብሎ እንደሚመሸ ኧረ በይ
ሶፊ መሽቷል። አንቺ ደግሞ ተረጋጊ፣ መጀመሪያ ግቢ ወደ ቤት ተረጋጊ፣ አስቢበት ምናምን፣ ልብስሽን ያዢ፣ አዳማ እንሄዳለን። መሄድ አይደል የምትፈልጊው? እንሄዳለን፣ ችግር የለውም። በቃ አለቀ። ጨረስሽ?
እሺ፣ አንተ ግን ተመርመር።
እመረመራለሁ።
ጭንቅላትህ በጣም ለቋል። ትክክል እያሰበ አይደለም። ከቻልክ ቁርአን ምናምን ቅራ።
እሺ ቤተሰቦች ወሰላሙ አለይኩም ወራህመቱላሂ ወበረካቱ። እንኪ ስልክሽ ጨረስን። በቃ ነገ ደውዪልኝ፣ በጠዋት እንሄዳለን።
ቤተሰቦቼ ምን እንደምላችሁ አላውቅም። እወዳችኋለሁ። በጣም ተናድጃለሁ። ጥሩ ስሜት ላይ አይደለሁም። በቃ እወዳችኋለሁ።